ነፍጠኛን ያገለለ ነፍጠኝነት ይቁም። በየከተሞች የሚገኙ የአፋሕድ የውጭ ድጋፍ ቻፕተሮች፣ የዲሲ ግብረ ኃይል፣ የአትላንታ ግብረ ኃይል፣ የሲያትል ግብረ ኃይል፣ የካናዳ ግብረ ኃይል፣ የቦስተን ግብረ ኃይል እና የሎስ አንጀለስ ግብረ ኃይል የተሰጠ አስቸኳይ መግለጫ። አማራ በመላው ኢትዮጵያ ሀገር ሲሰራና ሲያቀና የቆየ ሕዝብ ነው። ዛሬም በመላ ሀገሪቱ ይገኛል። ሆኖም የአመሻሽ ፖለቲከኞች የወያኔን ብሔር ተኮር የፌዴራል አወቃቀር ተከትለው አማራንም በጠባብ ክልል ሲወስኑት፣ በአናሳ ቁና ሲሰፍሩት ይስተዋላል። ወያኔ ቀንብቦ ከሰጠን መስተዳድር ውጪ አዲስ አበባን ጨምሮ በመላው ኢትዮጵያ የሚኖረው አማራ ሀገር ሰሪ ነፍጠኛ ነው። የሐረርጌው ባላባት የራስ መኮንን ወልደ ሚካኤል ልጅ ነው። የአሰበ ተፈሪው አናጺ የፊት አውራሪ ተክለ ሐዋርያት ተክለ ማርያም ልጅ ነው። ከጎጃም አጣምረው ከፋን የመሩት የንጉሥ ተክለ ሃይማኖት ተሰማ ልጅ ነው። የአዲስ አበባው አናጺ የአጼ ዳዊት ኢያሱ ልጅ ነው። ቋራ ተወልዶ የኢየሩሳሌም መወረር የሚያስጨንቀው የመይሳው ካሳ ኃይሉ ልጅ ነው። ላስታ ላይ ነግሶ ቆስጠንጢናን የማይዘነጋው የንጉሥ ቅዱስ ላሊበላ ዣን ስዩም ልጅ ነው። የአብይ አህመድ አገዛዝ ግንባር ቀደም የጅምላ ጭፍጨፋ፣ ግድያ፣ መፈናቀል፣ መዘረፍና መገለል ሰለባ የሆነው ይኸው ከአማራ መስተዳድር ውጪ የሚኖረው አማራ ነው። የአማራን ሕዝብ አስቆጥቶ ለትግል ያነሳሳው የወለጋው ጅምላ ጭፍጨፋ፣ የአዲስ አበባ ቤት ፈረሳ፣ የአሩሲው ግድያ መሆኑ ይታወቃል። ይህ አማራ በአማራ ፋኖ ህዝባዊ ድርጅት አፋሕድ ውስጥም ሆነ በሌሎች አደረጃጀቶች ስር በመሆን በጦር ሜዳ ይዋጋል። በሀገር ቤትም ሆነ በውጭ አገር ሆኖ የቁሳቁስ፣ የገንዘብ፣ የዲፕሎማሲና የሐሳብ ድጋፍ ያደርጋል። ሆኖም ከቅርብ ጊዜ ወዲህ በአፋሕድ በኩል በግልጽ እየተገፋ ይገኛል። ግፊያው በጥቂት ጸረ አማራ መርዘኞች አስቀድሞ ሲቀነቀን የባጀ ቢሆንም አፋሕድ ከመስተዳድሩ ውጪ የሚኖሩ አማሮች ዋነኛ የትግል መሰብሰቢያ ዋርካ የሆነውን የአማራ ፋኖ ህዝባዊ ሰራዊትን ማፍረሱ ይህንን አስነዋሪ የማግለል ተግባር ድርጅታዊ አድርጎታል። በፍርሰቱም በጎጃም የሚንቀሳቀሱ የህዝባዊ ኃይሉ አባላት ስማቸው ወደ ጎጃም ጠቅላይ ግዛት እዝ ተቀይሮ ከአማራነት ይልቅ በጎጠኝነት እንዲደራጁ ተደርጓል። እኛ በሰሜን አሜሪካ የተለያዩ ከተሞች የምንገኝ የአፋሕድ ድጋፍ ሰጪ ቻፕተሮች እና የዲሲ ግብረ ኃይል ይህ የተደረገው ከአባላቱ ይሁንታ ውጭ እንደሆነ እናምናለን። በአፋሕድ ውስጥ ከፍተኛ ውሳኔ ሰጪ ኃላፊነት ላይ ጉች ያሉ አምስተኛ ረድፈኞች በመሳሪያ አስፈራርተው ያደረጉት እንደሆነም እንገነዘባለን። ሆኖም ለመላው የአፋሕድ አመራሮች ንጉሥ በሰራዊቱ ብዛት አይድንም፣ ኃይለኛም በኃይሉ አያሸንፍም የሚለውን ኃይለ ቃል ልናስታውሳቸው እንወዳለን። በተመሳሳይ በውጭ የሚኖረው የአማራ ፋኖ ህዝባዊ ሰራዊት አደረጃጀት ሆን ተብሎ ከመዋቅር ውጭ እንዲሆን ተደርጓል። ከተገፋ በኋላም በይፋዊ ድርጅታዊ መግለጫዎች ተወርፏል። የድርጅቱ ከፍተኛ አመራሮች በሚሰሯቸው የማህበራዊ መገናኛ ብዙሃን ተሳታፊዎች በጸያፍ ቃላት ተዘልፈዋል። ይሁን እንጂ ለወረፋም ሆነ ለዘለፋው እንመልስ የሚል አቲካራ ውስጥ አልተገባም። ጉዳዩን በሆደ ሰፊነት በመያዝ በአማራዊ ጨዋነት የድርጅቱ ከፍተኛ አመራሮች መልስ እንዲሰጡን በስልክ በተደረገ ስብሰባ ጠይቀን ነበር። በዚህም መሰረት የአማራ ፋኖ ህዝባዊ ሰራዊትን ማፍረስ ለምን አስፈለገም? በውጭ ያለው የህዝባዊ ሰራዊቱ አደረጃጀት ለምን አልተጠየቀም? ህዝባዊ ሰራዊቱን ወክላችሁ የአፋሕድ ስራ አስፈጻሚ ውስጥ የገባችሁት አርበኛ እስክንድር ነጋና ካፒቴን ማስረሻ ሰጤ ከፍርሰቱ በኋላ በማን ኮታ ነው አፋሕድ ውስጥ ያላችሁት? የሚሉ ጥያቄዎችን ያቀረብን ቢሆንም የአማራ ፋኖ ህዝባዊ ድርጅት ውህድ በመሆኑ ጥያቄዎቹ መጠየቅ እንደሌለባቸው መልስ መስጠትም እንደማያስፈልግ ተነግሮናል። ጥያቄውም ሳይመለስ ታልፏል። ሆኖም ጉዳዩ የአማራ ብሔርተኝነትን እያከሰሙ የሸዋ፣ የቤተ አማራ፣ የጎጃምና የጎንደር ጎጠኝነትን መገንባት አድርገን ተመልክተነዋል። በመሆኑም ተስፋ ባለመቁረጥ ለአፋሕድ የሥራ አስፈጻሚ ኮሚቴ የሚከተሉትን ጥያቄዎች በይፋ እናቀርባለን። አንደኛ፣ ጎጃም ላይ በቅርቡ ወደ ጎጥ አደረጃጀት የተቀየረው የአማራ ፋኖ ህዝባዊ ሰራዊት በአስቸኳይ ወደ ቀደመ አደረጃጀቱና ስም አጠራሩ እንዲመለስ። ሁለተኛም፣ የአማራ ፋኖ ህዝባዊ ሰራዊት በአፋሕድ የሥራ አስፈጻሚ ኮሚቴ ውስጥ እንደ ሌሎቹ ሶስት እዞች ሁሉ እኩል ውክልና እንዲኖረው። ሶስተኛ፣ አፋሕድ ውህድ ድርጅት ከሆነ በየጠቅላይ ግዛቱ የተደራጁና በጎጥ የሚጠሩ እዞች ሰራዊታቸውን እንዲያዋህዱ፣ ስም አጠራራቸውንም ከወንዘኝነት ይልቅ ለአማራ ብሔርተኝነት የቀረበ እንዲያደርጉም። አራተኛ፣ በተራ ቁጥር 3 የተገለጸው ገቢራዊ የሚሆን ከሆነ ህዝባዊ ሰራዊቱም አብሮ እንዲዋሃድ። አምስተኛ፣ በቅርቡ በአምስተኛ ረድፈኞች የተደራጀው የአፋሕድ የውጭ ሀገር የይስሙላ ስራ አስፈጻሚ ኮሚቴ እንዲበተንና አግላይ ሳይሆን አካታች የሆነ አዲስ ኮሚቴ እንዲቋቋም። ስድስተኛ፣ በተራ ቁጥር 5 የተጠቀሰውን ኮሚቴ የማቋቋም ሚናውን ለራሳቸው ለደጋፊዎች በመተውና ውሳኔያቸውን በመቀበል ለዲሞክራሲያዊ አሰራር ያላችሁን ተነሳሽነት እንድታሳዩም። በድምሩ ከላይ የተጠየቁ ጥያቄዎች እንዲመለሱና የአማራ ሕዝብ የህልውና ትግል አቅጣጫውን እንዳይስት የህልውና ትግሉ መሪ አፋሕድ ተገርቶ ጠማማውን እያቀና እንዲዘልቅ የሁሉም ተሳትፎ ያስፈልጋል። በመሆኑም እኛ በሰሜን አሜሪካ የተለያዩ ከተሞች የምንገኝ የአፋሕድ የድጋፍ chapter ኦች እና የዲሲ የጋራ ግብረ ኃይል አባላትና አመራሮች የሚከተሉትን ጥሪዎች እናቀርባለን። አንደኛ፣ በጦር ግንባር የምትገኙ ጎጥ አልባ የፋኖ አባላት በአጠቃላይ አማራነት ኮስምኖ ጎጠኝነት እንዲገን መደረጉን በጽኑ እንድትቃወሙ። ሁለተኛ፣ ሰፊው የአማራ ሕዝብ አማራነት መንምኖ ጎጠኝነት እንዲገን መደረጉን በጽኑ እንድታወግዝ። ሶስተኛ፣ የአማራ አደረጃጀቶች፣ መገናኛ ብዙሃን፣ የኢትዮጵያን እድገትና አንድነት የምትሹ ተቋማት ሁሉ አፋሕድ በግዴለሽነት ትግሉን ከመበጣጠስ ተቆጥቦ በኃላፊነት ስሜት ለአንድነት በሩን እንዲከፍት በጎ ግፊት እንድታደርጉ። አራተኛ፣ በውጭ ሀገራት የምትገኙ አማሮች፣ የአማራ ወዳጅ ኢትዮጵያውያንና ሌሎችም ሰርጎ ገብ አምስተኛ ረድፈኞች አቋቋምን ያሉትን የውጭ ኮሚቴ በየደረሰበት ሁሉ በማውገዝና ድጋፍ በመንፈግ የህልውና ትግሉን ከጥፋት እንድትጠብቁ ስንል እናሳስባለን። በአጠቃላይ ከላይ የቀረቡ ጥያቄዎች አፋሕድ አጽንኦ በመስጠትና የትላንቱን ታሪካዊ ስህተት ላለመስራት ውስጡን በማጥራት እንደ አዲስ ለትግል እንዲነሳ እናሳስባለን። ህዝባችንም ለተሻለ እውነተኛ የህልውና ትግል እንዲሰናዳም ልባዊ ጥሪያችን እናቀርባለን። ድል ለአማራ፣ ድል ለኢትዮጵያ። ነሐሴ 2 ቀን 2017 ዓ.ም። የሰሜን አሜሪካ ከተሞች የአፋሕድ ድጋፍ ሰጪ chapter ኦች እና የዲሲ የጋራ ግብረ ኃይል።